የብልጽግና ፓርቲ የመጀመሪያ ጉባኤውን ካካሄደ በኋላ በከፋ ዞን ቦንጋ ከተማ የድህረ ጉባኤ ህዝባዊ ውይይት ተደርጓል። የከተማውና የአካባቢው ነዋሪዎች፣ የብልጽግና ፓርቲ ማዕከላዊ ኮሚቴና ስራ አስፈጻሚ አባላት እንዲሁም የደቡብ ምዕራብ ኢትዮጵያ ህዝቦች ክልል አመራሮች በውይይቱ ተሳትፈዋል። የክልሉ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ መወያያ ርዕሱን ሲያቀርቡ የውይይቱ ዓላማ ህዝብና መንግስት ተቀራርቦ ችግሮች መፍታት ላይ ያተኮረ ስለመሆኑም ተናግሯል። ከነዋሪዎችም አስተያየቶች ተነስተዋል።
ጽንፈኝነት አለ፣ አግላይነት አለ፣ መገፋፋት አለ ብቻ ስላልን ችግሩን ማወቅ ጥሩ ነው። 50% ነው ለመፍትሄው። ነገር ግን እኛ ውስጥ ሰው አለ የለም የሚለውን ደግሞ በደንብ መታየት አለበት። አመራሩ የተረጋጋ ከሆነ፣ አመራሩ አግላይ ካልሆነ፣ ጽንፈኛ ካልሆነ፣ ማይገፋፋ ከሆነ ታች ሌላው እንደዚህ አይነት አካል ይኖራል ተብሎ ስለማይታሰብ።
አንዳንዶቹ እኛ ከብሔር በላይ ሄደናል እያልን የብሔር ከተማ ለመፍጠር እኛን ሊያጋጩ የሚሄዱ ሰዎች ሊኖሩ ይችላል። ይሄን አመለካከት፣ ይሄን አካሄድ ብልጽግናው ሊከታተል ይገባል።
አዲሱ ክልል ልዩ ትኩረት የሚያስፈልግ ያለው resource እንዲለማ ፌዴራል መንግስትም ከፍተኛ ድጋፍ ማድረግ ያለበት አካባቢ ነው። ከፍተኛ ድጋፍ ያለበት አካባቢ ነው።
አሁን ታች ላይ ብዙ ግብአቶችን ማግኘት እንችላለን። የተለያዩ የህብረተሰብ ክፍሎች አሉ፣ የሀገር ሽማግሌዎች አሉ፣ የሃይማኖት አባቶች አሉና ታች ላይ በቃ ዋናው ሀሳብ ያለው የስራ ባህሉ፣ የመፈቃቀር የመደጋገፍ ባህሉ ያለው ታች ነው ብዬ ስለማስብ ነው።
በመድረኩ ከተነሱ ጉዳዮች መካከል በቦንጋ የሚገኘው ብሔራዊ የቡና ሙዚየም ሲሆን ችግሩን ለመፍታት እንደሚሰራ የፓርቲው ስራ አስፈጻሚ አባልና የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ሰማ ጥሩነህ ገልጸዋል።
ለምን እንደቆመ ከተሰራ በኋላ አልገባኝም። በብልጽግና ግን ውይይት እንዲደረግበት ይህን አንድ ማስታወሻ አድርገን ይዘናል። ስለዚህ ችግሩ እንዲፈታና ህዝቡ የትክክለኛ ባለቤት ሆኖ ይሄን በዓለም የማስተዋወቅ፣ ይሄን ወደ ተሻለ ወደ ላቀ እሴት ወደሚጨምር ደረጃ እንዲያሸጋግር ማድረግ መደገፍ የከፋ ህዝቦች ብቻ ሳይሆን የኢትዮጵያ ህዝቦች ኃላፊነት ነው ያላችሁት ትክክልና ተገቢ ነው። በዚያ መንገድ ይዘን ይሄን እንሰራለን ማለት ነው።
የብልጽግና ፓርቲም የመልማት ችግሮችን ለመፍታት ይሰራል ነው ያሉት።
ይህ አካባቢ ሰፊ መልማት ያለበት አካባቢ፣ ሰፊ የመንገድ ተደራሽነት የሚያስፈልገው አካባቢ መሆኑን ስመጣም አይቼዋለሁ፣ ተደርቼዋለሁ። ስለዚህ ይሄ ከሌሎች ህዝቦች ጋር እንግዲህ ሁሉ ነገር የቆየው ችግር ሁሉ በአንድ ጀንበር አይፈታም። በቅደም ተከተል በእቅድ ግን እንደ ሌሎች ህዝቦች እናንተም ችግር እየታየ የሚመለስበት ሁኔታ ብልጽግና ያምናል።
በካፋና አካባቢው ስላሉ የመሰረተ ልማት ጥያቄዎችን አስመልክቶ የካፋ ዞን አስተዳዳሪ አቶ እንዳሻው ከበደም ገልጿል።
የውሃ አቅርቦቱን እዛ ማሻል የሚቻልበት፣ የትምህርት አቅርቦቱን ማሻል የሚቻልበት፣ የጤና አቅርቦቱን ማሻል የሚቻልበት አማራጭ አለ። ይህን ለማድረግ ከፍተኛ ወጪ ይፈልጋል። ይህን ለማድረግ ደግሞ ትልቁና ዋናው ችግር የመንገድ መሰረተ ልማት ነው። ይህ የመንገድ መሰረተ ልማት በእኛ አቅም ብቻ ሊሰራ የሚችላለን። በገጠር መንገድ የተሰራው መንገድ ክረምት ሲመጣ በየጊዜው ጎርፍና ናዳ የሚወስድበት ሁኔታ ነው ያለውና ቢሰራ እዛ አካባቢ ያለውን ሀብት ለሀገር የሚጠቅም ሀብት አለ። ይህን መጠቀም የሚቻልበት ሁኔታ አለ። ያው ግፊት አድርገን ወደፊት ተግባራዊ ሊደረግ የሚችልበት ሁኔታ ይኖራል።
ለዘመናት አንገብጋቢ ችግር ሆኖ የቆየውን የቦንጋ ከተማ የውሃ ችግር ለመፍታትም ስራዎች ተሰርተዋል ያሉት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ ናቸው።
ስለ ቦንጋ ውሃ ከኔ በላይ እንደው ምናልባት የሚያስረዳ እዚህ ቤት አለ ብዬ አልወስድም። ችግሩን እኔ ያውቀዋለሁ። እየሄድንበት ነው ያለነው። በ2 ሳምንት አንድ ጊዜ ስለሱ ጉዳይ እነጋገራለሁ። ትንሽ እኔም ወደዚህ ሲመጣ አንዳንድ ነገሮች እዛ የተያዙት ለቀቅ ብለዋሉ። አሁን ሚኒስትሩን ጋብዣለሁ፣ ጠርቼዋለሁ። እዚህ ቀጥታ አንተ ራስህ መጥተህ ይሄንን ማየት አለብህ የሚል እሳቸውም እመጣለሁ ብለዋል። ቲሙን ይዞ so ሲመጣ ለዚህ የሚሆን መፍትሄ እናበጃለን።
ብልጽግና የያዘውን ትልም ለማሳካት አመራሩ ልዩነትን ከማስፋት መቆጠብ አለበትም ብለዋል።
እኛንን እያቀነቀን ያለ ነው፣ ልዩነት እያሰፋን ያለ ነው። መድረክ ላይ ስንወጣ፣ ሚዲያ ላይ ስንወጣ የህብረተሰቡን የልማት ጥያቄዎችን፣ የህብረተሰቡን የመልካም አስተዳደር ጥያቄዎችን፣ የህብረተሰቡን መሰረታዊ የኑሮ ውድነት ችግሮችን፣ ጥያቄዎችን ይዘን መድረክ ላይ ወጥተን መሞገት መታገል ስንችል ይሄን ትተን ግን እነዚህን ጉዳዮች ነው ምናቀነቅነው።
የትግራይ ህዝብ አሁናዊ ሁኔታ ምን ይመስላል የሚለው በጥያቄው ተነስቷል።
የትግራይ ህዝብ ያለበት ሁኔታ ምንድን ነው? እያገለልን ነው አላገለልንም? አሁን ባለው ሁኔታ
ይሄ ቡድን አረመናዊ ቡድን ቢፈጽምም ህዝቡ ነገ ከነገ ወዲያ ሁኔታውን ተረድቶ ኢትዮጵያ ህዝብ ጋር አብሮ የሚቀጥል ስለሆነ፣ አብሮ የነበረ ትናንትም አብሮ የነበረ ነው፣ ወደፊትም አብሮ የሚቀጥል ህዝብ ስለሆነ አብሮ መቀጠል አለብን ብሎ ስለሚያምን ብልጽግና የብልጽግናው አካል አድርጎ በስራ አስፈጻሚ በአመራር ሂደቱም በጉባኤው አሳትፎ መሄድ የቻለ መሆኑን መረዳት ጠቀሜታ ያለው የሚለውን ነገር ብትይዙ ጥሩ ነው።
ለደቡብ ቲቪ ባየበልስቲ ከካፋ ቦንጋም።